ሃምሳ አለቃ ገብሩ ቡሄ። ገጣሚ ታገል ሰይፉ። ልጆችን መሸለም ቡሄ የመጣለት ከጠጅ ቤት በጀት ማጉደል ነው በማለት ሆያ ሆዬ ባዮች ሆ ብለው ሳይመጡ ነጋ አልነጋ ብለው ከቤታቸው ወጡ። በዚህ መሃል ታዲያ ገብሩን የማያውቁ ቡሄ ጨፋሪዎች አዩና በሩቁ ትንሽ አውጠንጥነው ማምለጫውን ሰበብ ሳይከቧቸው በፊት ልጆቹን በመክበብ መቼ አጣሁት እኔ አሉና ደነፉ ሹል ከዘራቸውን እያወናጨፉ። እኔ መቼ አጣሁት የዚህን ትውልድ ወሬ፣ ሁልጊዜ ገንዘብ ነይ ነይ ዓለም ብሬ፣ ግና አድነኝ ብላ ብትጠራ ሀገሬ ዱላህን ወርውረ እልም ካውጭኝ እግሬ። እውነት ለመናገር ያስተዛዝባል። ከእናንተ መካከል ማን ለሀገር ያስባል? ማነው የሀገር ፋኖ? ማነው የሀገር ዘብ? ሆ ብትል ለሆድ ነው፣ ሆ ብትል ለገንዘብ። ይህንን ሳስብ ነው በጣም የምከፋኝ፣ ጀግና ሰው ማለዳ አላለም ወይ ዘፋኝ? ብለው ሲቆጧቸው የኮንጎ አርበኛ በዓመት አንድ ቡሄ ብንጨፍር እኛ ስህተቱ ምንድነው ብለው ሊጠይቁ ልጆቹ አፋቸውን ገና ሲያላቅቁ ገባኝ ሀሳባችሁ አሉና አንባረቁ ሹል ከዘራቸውን እየነቀነቁ። ጠመንጃ ያለው ጠለፋ ሽጉጥ የታጠቀን መመከት አንችልም በዱላ ተናንቀን ልትሉኝ መሆኑን መቼ አጣሁት እኔ፣ ሰበብ አያልቅበት የሀገር ፍቅር ወኔ ያልተፈጠረበት የእናንተ አይነት ድንጉጥ ምንድነው ጠመንጃ ምን ያደርጋል ሽጉጥ? ልብ ነው ጠመንጃው ወኔ ነው ሽጉጡ እምቢ ለሀገር ብለው አንዴ ከቆረጡ ትናንት እንደሆነው በፋሺስት ወረራ መድፉ ቢያስገመግም አዳፍኔው ቢያወራ አልተመከተም ወይ በአባቶች ከዘራ? ብለው በመናገር ሲቆጡ ዳግመኛ ከልጆቹ መሃል አንድ ተንኮለኛ የኮሪያው ዘማች የተንዛዛ ትችት የበዛ ወቀሳ አለውና ስልችት ከኪሱ ፈላልጎ ባገኛት ርችት ክብሪት ጫር አድርጎ ለማንም ሳይነግር ጣላት እንደዋዛ ወደ ሃምሳ አለቃ እግር። በብሩም ተመስጠው በዚህ ትውልድ ችግር ልብ ባላሉ ኖሮ ያቺን ትንሽ ስንጥር ጥቂት ጨሳ ነዳ ተቃጥላ በሚስጥር ድንገት ስትፈነዳ አይ ጉድ መከራ በአንድ ስውር ጠላት ምድሪቱ ተወራ። ጥይት የተንጣጣ መትረየስ ሲያጓራ ስለመሰላቸው ሃምሳ አለቃ ገብሩ ከነከዘራቸው መሬት ተዘረሩ። ገብሩ ያክል ፋኖ ገብሩን ያክል ዋርካ በአንድ አፍታ ጨርቅ ሆኖ መሬት እንደነካ ሰፈሩ ተናውጦ ሲባል አቤት አቤት ሲገሰግስ ደርሶ የገብሩ ጎረቤት ቢጣራ መልስ የለ ጆሯቸው አይሰማ አካላቸው በድን እግራቸው ቄጤማ አፍንጫቸው ግድም ትንፋሻቸው ጠፍታ ወደ ታች ሲወርድም ልባቸው አይመታ። ይሄን አሳዛኝ ጉድ ያዩት ሲላቀሱ አለቃ ድማሙም ተጠርተው ደረሱ ነጭ ጭራቸውን እየነሰነሱ። ከዘራቸው ሹሉ ባርኔጣቸው ቡሹ ከሩቅ ሲታያቸው እጅግ ተረበሹ። ጎረቤታቸውም በሐዘን ተሰብሮ የገብሩ ሁናቴ ሲያስተውል ባንክሮ እምባ ከዓይኖቻቸው ሲፈስ አይቶ ኖሮ ዓይናቸው ሳይገለጥ እምባ ከፈሰሰ የሃምሳ አለቃ ነፍስ እንደተመለሰ እርግጠኛ ሆኖ ተመስገን አለና ከዘራቸው ጨብጠው የወደቁት ጀግና አየር ቢጤ አግኝተው እንዲነሱ ደግሞ የልብሳቸውን ቁልፍ ከፈትፈት ሲያረግም ዘራፍ ሃምሳ አለቃ በማለት ፎክረው በድንገት ሲቆሙ እንደ ፌንጣ ነጥረው የሰው መራሽ ተገፎ እንዳፍታ ሲመለከቷቸው ገብሩን በፈገግታ "ገባኝ ፈገግታችሁ" ብለው ቆዘም አሉ። ቡሽ ባርኔጣቸውን እያስተካከሉ። የእናንተን ፈገግታ መች አጣሁትና እዚህ የወደቅነው ከአውላላው ጎዳና በፍንዳታው ብራቅ ልባችን ታውኮ ሕሊና በመሳት መስሏችኋል እኮ። አይ የኛ ሰው ነገር ወይ አለማስተዋል፣ ካልገባው መጠየቅ ውርደት ይመስለዋል። አልገባኝም ማለት ምንድነው ነውሩ? ዛሬም ምን ሆነዋል ሃምሳ አለቃ ገብሩ? ምንድነው እቅድዎ? ለምን ተዘረሩ? የምትል ጥያቄ እየወረወሩ እውነቱን መርምሮ እንደማረጋገጥ ዘሎ ሰው መተቸት፣ ቸኩሎ ማላገጥ፣ ይህን ነው እንግዲህ የእኛ ሰው ችግሩ። ልብ ብለህ ስማ ወዲህ ነው ነገሩ። ጥንትም በጦር ሜዳ በፍንዳታው ብራቅ ያስገመገመ እንደው አስፈሪው ከመራቅ የሞተ ሰው መስሎ መሬት በመዘረር መመርመር ያለ ነው ያለምንም ስጋት። እኔም እልፍ ስል በዚህ መንገድ በኩል ፍንዳታ ቢገጥመኝ ሆኜ የጅብ ችኩል፣ የእውር ድንብር ፈረስ ሰላማዊ ሰው ላይ አደጋ ለማድረስ የደረሰው ነገር እስኪገባኝ ድረስ ድንገት የሰማሁት ይህ ከባድ ፍንዳታ በቀበሌው ሰላም በቀየው ጸጥታ ምን እንደሚያስከትል በእርጋታ ለማሰብ ዓይኔን ገርበብ አርጎ ትንፋሽ በመሰብሰብ ተዝለፍልፎ እንደ ጨርቅ ተጣጥፎ እንደ ላስቲክ የሞተ ሰው መስሎ በመዘረር ታክቲክ ልዩ ስትራቴጂ ሽጉጥ ነው አዳፍኔ መትረየስ ነው ፈንጂ፣ ፈንጂ ቦምብ ከሆነም ማነው ያ ፈንጂ? ምንድነው ዓላማው? ለምን ያፈነዳል? ብዬ በየት በኩል መጣው ወዴትስ ይሄዳል ብሎ ለመመርመር ይሄ ታክቲክ ይረዳል። በምትል ቅሬታ ሰውን ሲቃወሙ የነፍስ አባታቸው አለቃ ድማሙ ለበጎ ሆነና ያ ሁሉ መሸበር ነፍስ ሳትወጣ አጥንት ሳይሰበር እንኳን አተረፈ ብለው ሊያሳርጉ ነጭ ጭራቸውን ንስንስ እንዳረጉ "ሐሳቦ ገብቶኛል" አሉ በቅሬታ አላምራቸው ብሎ ያለቃ ሁኔታ። ገብቶኛል ሐሳቦ መቼ አጣሁትና ቅድም ለታክቲኬ በአውላላው ጎዳና ተዘርግቼ ሳለው በተከደነ ዓይኔ በታላቅ ተመስጦ ያለቀስኩት እኔ በፍርሃት ተውጬ መስሎታል ይሄኔ። ጀግና ሰው ሲነሳ ባይጠፋ እንጂ ሐሜት የመደፈር ጉዳይ የመጠቃት ስሜት ወደ መራር ቁጭት ሲከተው መልሶ ድንገት ይፈጠራል እንዲህ ያለ ለቅሶ። ኃይሌም ኦሎምፒክ ላይ አልቅሶ አይደለም እምባ ደራርቱም እንደዛው ድል አርጋ ስትገባ የኛ አይነቱም ጀግና የኛ አይነቱ ፋኖ ሰው በጠፋ ሰዓት ግንባር ቀደም ሆኖ እድል ስላገኘ ለሀገሩ ለመሞት እጅግ ተደስቶ ቢያለቅስ እንዳይገርሞት። ለእኔም እምባ እንግዲህ ሌላ ፍቺ አይመጣም። ጀግንነት ሲሰማኝ አለቅሳለሁ በጣም። እርግጥ ነው፣ እርግጥ ነው፣ እርግጥ የኔ ለቅሶ በዛሬው ፍንዳታ ተባብሶ ለከፋ ችግሩ ከጨመረ አደጋው ዳግም ዘማች ብለው ይጠሩኝ ይሆናል ብዬ ስለሰጋው መሆኑን አልክድም። ቢሆንም ቢሆንም